በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይን በከዋክብት ምድርን በጽጌያት በአበባዎች ያስጌጠ ለሁሉም ፍጥረታት ጌጥና ውበት የሰጠ የፍጥረታት ሁሉ ባለቤት የዘመናት ሁሉ ባለቤት ዘመናትን በዘመናት ዓመታትን በዓመታት ዕለታትን በዕለታት ቀኖችን በቀን ወሩን በወር ዓመቱን በዓመት ክረምቱን በበጋ በጋውን በክረምት እያፈራረቀ በየወቅቱና በየጊዜው ፍጥረቶቹን የሚመግብ ከሰው እስከ እንስሳት ድረስ ሌሎቹ ግዑዛን ፍጥረታት ፀሐይ፣ ጨረቃ፣ ከዋክብትን በመላእክት መሪነትና በመላእክት መጋቢነት የሚመራ ከዋክብት ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ እንዲሄዱና እንዲያበሩ መላእክትን ሹሞ በከዋክብት ላይ የተሾሙ መላእክት ከዋክብትን እንዲያበሩ የሚወስዱ የሚመልሱ፣ ደመናዎች ዝናቡን ከውቅያኖስ እየቀዱ መልሰው ለአዝርዕቱና ለአትክልቱ ሁሉ ዝናብን እንዲያወርዱ እንዲያዘንሙ፣ ነፋሳቱ በየመስኮቶቻቸው ተወስነው እንዲኖሩና ለምሕረት የሚወጡት ነፋሳት ለምሕረት አዝርዕቱን፣ አትክልቱን፣ እጽዋቱን ለማለምለም ለማሳደግ ልምላሜው ለጽጌ ለአበባ አበባው ለፍሬ እንዲደርስ እንዲበቃ የሚያገለግሉ ነፋሳትን በመላእክት መሪነት እያወጣ እያገባ ክረምቱንና በጋውን መዓልቱንና ሌሊቱን ጨለማው ሲያልፍ ብርሃኑ እንዲተካ የብርሃኑ ክፍለ ጊዜ ሲያልፍ ደግሞ የጨለማው ክፍለ ጊዜ እንዲተካ አድርጎ የፈጠረውን ፍጥረት ሁሉ በካህሊነቱ በቸርነቱ የሚመግብ እንዲሁ ደግሞ የሰማይን ምጥቀት የባሕርን ጥልቀት መጥኖ የፈጠረ ሰማዩ ብቅ ምድሩ ዝቅ እንዲል ከምድሩ ደግሞ አብህርት ቀላያት ጥልቆቹ ዝቅ እንዲሉ አድርጎ የተራራውን የሜዳውን የቆላውን የደጋውን አቀማመጥ እሱ ራሱ መጥኖ ወስኖ አዘጋጅቶ መድቦ ያስቀመጠ ከሱ በቀር ሌላ አምላክ የሌለ ይህን ዓለም ሲፈጥረው አምሳሉን መርገፉን የነገረው ሳይኖር ይህ እንዲህ አድርገህ ፍጠረኝ ብሎ የጠየቀው ሳይኖር በባሕርያዊ ጥበቡ ፍጥረታትን የአይባን የድንጋዮችን ታላቅ ታናሽ፣ ረጅም አጭር አድርጎ እንዲያስቀምጣቸው ሰውን በ3 ክንድ ከስንዝር ቁመት በራሱ እንዲወሰን አድርጎ የፈጠረ፣ በየራሱ ሰው እያንዳንዱ ሰው የራሱን ቁመት በራሱ ክንድ ሲለካው 3 ክንድ ከስንዝር ነው፣ ከዚያ አይበልጥም። ይህን ሁሉ ጥበብ ከራሱ ከባህሪው ከህልውናው ከቅድምናው ከቀዳማዊነቱ ከዳህራዊነቱ አስገኝቶ ፈጥሮ የሚገዛ ብቸኛው አምላካችን እግዚአ አጋዕዝት የጌቶች ጌታ ንጉሠ ነገሥት የነገሥታት ንጉሥ አምላከ አማልክት የአማልክት አምላክ እግዚአብሔር አምላክ አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱ አንድነቱን ሳይለያየው በአንድነቱና በሶስትነት ሲቀደስ የሚኖር እሱ በቸርነቱ ጠብቆ መከራውን አርቆ ከዚህ ሰዓትና ከዚህ ዕለት ደርሰን በዓሉን ለማክበር ከሩቅም ከቅርብም ከከተማም ከገጠርም ሰብስቦ ስላመጣን ስላደረሰን ስሙ ለዘላለም የተመሰገነ ይሁን።
አሜን።
ፈጣሪ ሰማያት ወምድር ሰማይና ምድርን የፈጠረ አምላክን ለመውለድ በድንግልና በንጽህና በቅድስና ጠብቆ ለእናትነት መርጦ ለድህነተ ዓለም ለዓለም መዳን ምክንያት አድርጎ ከኢያቄምና ከሐና ተወልዳ መድኃኔ ዓለምን በቤተልሔም ወልዳ ወደ ግብፅ ሀገር በሄሮድስ ዘመን ልጇን አዝላ እየተራበች እየተጠማች እሾሁ እየወጋት እንቅፋቱ እየመታት የቀኑ ሐሩር የሌሊቱ ቁር እየተፈራረቀባት 3 ዓመት ከመንፈቅ በግብፅና በኢትዮጵያ ሀገር በስደት የኖረች እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን።
አሜን።
ለእናንተም እንደሚገባችሁ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስትና ዲያቆናት፣ ሰባክያነ ወንጌል፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
እንኳን ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ዓመት፣ ለዚህ በዓል በሰላም አደረሰን አደረሳችሁ።
አሜን።
አሜን። በሰላም እንዳሳደረ በሰላም ያውለን ያውላችሁ።
አሜን።
በዓሉን የበረከት በዓል ያደርግልን።
አሜን።
በመልዕልተ መስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ዓለምን ያዳነው መድኃኔ ዓለም ክርስቶስ የዓለም መድኃኒት ቤዛ ዓለም የዓለም ቤዛ በቸርነቱ ጠብቆ መከራውን አርቆ ሀገራችን ኢትዮጵያንና ሕዝቦቿን በሰላም በረድኤት በምሕረት እንዲጎበኝልን ከበዓሉ በረከት ረድኤት ይክፈለን፣ ሰላም ያውለን።
አሜን።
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 እንግዲህ ያለንበት ወቅት ክረምቱ አልፎ ዘመነ ጽጌ፣ ዘመነ መጸው፣ ዘመነ ፍሬ የሚባለው ዘመን ነው። ከዚህ ዘመን ስላደረሰን ስሙ የተመሰገነ ይሁን።
አሜን።
እንደ ቤተ ክርስቲያናችን አስተምህሮ ዓመቱ በአራት ክፍለ ጊዜ ይመጠናል፣ ይለካል፣ ይከፈላል።
26 ቀን ጀምሮ እስከ ሰኔ 25 ቀን ያሉት ወራቶችና ዕለታት 91 ቀን ከ15 ኬክሮስ ይሆናሉ። ታዲያ ይህ ወቅት ከመጋቢት እስከ ሰኔ ያለው ዘመነ ጸደይ ይባላል። ጸደይ የጸደይ ዘመን ማለት ነው። ጸደይ ማለት በልግ፣ ቡቃያ ማለት ነው። ከመጋቢት ጀምሮ ሁሉም ነገር ባለበት ቡቃያ ያሳያል። መሬቱም በራሱ ልምላሜ ያሳያል። ስለዚህ ጸደይ ማለት በልግ፣ ብላጊ፣ ቡቃያ የሚታይበት ማለት ነው። ከሰኔ 26 ቀን ጀምሮ ደግሞ እስከ መስከረም 25 ቀን ያለው እንዲሁ 91 ቀን ከ15 ኬክሮስ ይሆናል። ይህ ደግሞ ዘመነ ክረምት ይባላል። ዘመነ ክረምት ይባላል። ክረምት ማለት ዝናማት የሚዘንቡበት፣ ደመናት የሚዞሩበት፣ አዝሪቶች፣ አትክልቶች፣ እጽዋት ሁሉ የሚበቅሉበት፣ ገበሬዎች ምድርን ሲያርሱ ከርመው ባረሱት መሬት ላይ ዘር ዘርተው የሚያበቅሉበት፣ ምድር የተዘራባትን የምታበቅልበት፣ የተተከለባትን የምታጸድቅበት፣ ወንዞች የሚሞሉበት፣ አንቅዕት ምንጮች የሚመነጩበት፣ ምድር ከየብስነት ወደ ልምላሜነት የምትተላለፍበት፣ ደረቅ የነበረው አቧራ የነበረው ሁሉ በክረምት ወራት አቧራው ተራግፎ ደረቅ የነበረው እርጥበት አግኝቶ ሁሉም ነገር ለምለም ሆኖ የሚታይበት ክረምት ይባላል። መክረም ማለት ነው። ከመስከረም 26 ቀን ጀምሮ እስከ ታኅሳስ 25 ቀን ያለው ደግሞ ሶስተኛው ክፍለ ጊዜ ነው። ከመስከረም 26 ትናንትና ጀምሮ ማለት ነው ጀምሮ እስከ ታኅሳስ 25 ቀን ያለው ደግሞ ዘመነ መጸው ይባላል። መጸው ማለት የነፋሳት አገልግሎት የሚታይበት፣ በክረምት የበቀሉት እጽዋት፣ አዝሪት፣ አትክልት የሚያብቡበት ዘመነ ጽጌ የአበባ ዘመን ይባላል። ዘመነ ፍሬ ይባላል። የፍሬ ዘመን፣ ዘመነ መጸው የነፋስ ዘመን። ሁሉም እያንዳንዱ አገልግሎት የሚሰጥበት ወቅት አለው። በእግዚአብሔር ዘንድ የነፋሳት ጊዜ አላቸው፣ የደመናት ጊዜ አላቸው፣ የዝናማት ጊዜ አላቸው። የሁሉም ጊዜ አለው። ጠቢቡ ሰሎሞን ቦ ጊዜ ለኩሉ ይላል። ለሁሉም ጊዜ አለው እንዳለው ሁሉ ከመስከረም 26 እስከ ታኅሳስ 25 ቀን ድረስ ነፋሳት አገልግሎት የሚሰጡበት ጊዜ ነው። የነፋሳት አገልግሎት ክረምት የበቀሉት ቡቃያዎች የሚያብቡበት የሚያፈሩበት ዘመን ሲሆን አበባው ከውስጥ ነው የሚወጣ።
አበባ ታያላችሁ። ይህ ልብስ ምንድን ነው? ይህ ልብስ ዛሬ የለበስኩት ለከንቱ አይደለም። ዘመነ ጽጌ አበባ ስለሆነ እግዚአብሔር አምላክ ይህንን ዛሬ በጽጌ ዘመን እንደዚህ ያለውን ይህ ቀለም ነው፣ ከምድር የተገኘው ቀለም ነው። ይሄ አበባ ስንል በሁሉም ጊዜ ስላለው ነው። ዘመነ ጽጌ ስንል ይህን አበባ እናያለን። አሰርገዋ ለምድር በስነ ጽጌያት ይላል። ምድርን በጽጌ ሸለማት፣ አስጌጣት። አሰርገወ ለሰማይ በከዋክብት፣ ሰማይን በከዋክብት ሸለመው አስጌጠው። ሰማይን በከዋክብት ምድርን በአበባ። ያ ሰማይ በከዋክብት አጌጠ ሲባል ደመናውንም ይዞ ነው። ምድር ደግሞ አበባ በአበባ አጌጠ ሲባል እኛን ይዛ ነው፣ የለበስነው ልብስ ማለት ነው። እኛን ጨምራ ይዛ አበባዋን በአዝርዕቱ በአትክልቱ ታሳያለች። እንደገና ደግሞ በእኛ ታሳያለች። ይህን ጥላ እዩት፣ ስንት color አለው። ይህ ሁሉ ከምድር የተገኘ ነው። ዘመነ ጽጌን ዛሬ የምናስብበት የምናመሰግንበት የልብስ አይነት፣ የህብረ ቀለም፣ የዕቃው ቀዩ፣ ቢጫው፣ አረንጓዴው እዩት። ይህ የቤተ ክርስቲያኑ ቀይ፣ ቢጫ፣ አረንጓዴ እዩት። ህብረ ቀለሙ ይህ ጽጌ ይባላል። ዘመነ ጽጌ ያስገኘው ነው። አሁን ያለንበት ወቅት ያስገኘው ጌጥ ነው። እግዚአብሔር የተገኘ ነው። በተለይ ዘመነ ጽጌ እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምናገለግልበት፣ እግዚአብሔርን ፈጣሪ እሱ ብቻ እንደሆነ የምናውቅበት ዘመን ዘመነ ጽጌ። ትምህርቱም ዘመነ ጽጌ በሚል ርዕስ ነው የሚሰጠው። ዘመነ ጽጌ በሉ። ዘመነ ጽጌ፣ ዘመነ ጽጌ፣ የጽጌ ዘመን፣ የአበባ ዘመን ማለት ነው። በዚህ ርዕስ ነው የምንማማረው። መነሻው ጠቢቡ ሰሎሞን በመኃልየ መጽሐፉ ጽጌ አስተርአየ በውስተ ምድርነ ይላል። በምድራችን ላይ አበባው ታየ። ናሁ ጸገዩ ጽጌያት፣ አበባዎች አበቡ። አውያን ጸገዩ፣ ወይኖች አበቡ። ሮማን ፈረዩ፣ ሮማኖች አፈሩ። በለስ አውፅአ ሠርፀ፣ በለሱ ቡቃያውን አሳየ። እንጎታት ወሀቡ መዓዛ፣ እንጎችዬዎች መዓዛቸውን ሰጡ። እንጎችዬ የሚባል በጣም አበባና መዓዛን የያዘ እንቡጥ የሚባል ልዩ የሆነ አበባ አለ። ከሌሎቹ ከአደይ አበባው ከእርሾየው ለየት ያለ ህብረ ቀለምንና መዓዛን የያዘ እንጎችዬ የሚባል ታውቃላችሁ? እንጎችዬ ታዲያ ሰሎሞን እንጎታት ብሎ ያበዛቸዋል። እንጎታት ወሀቡ መዓዛ፣ እንጎችዬዎቹ መዓዛቸውን ሰጡ፣ አበቡ። ቀንሞስ፣ ቀናንሞስ፣ ቀንሞስ የሚባል፣ ቀናንሞስ የሚባል፣ ናርዶስ ወሀበ መዓዛሁ፣ ናርዶስ የሚባለው አበባ ሽታውን ሰጠ። ከርቤ ወአልው፣ ከርቤ የሚባለው፣ አልው የሚባለው ዋግራ፣ ሽቱ ሁሉ አሁን እዚህ ነው የሚገኝ። የሽቱ ዘመን ታውቃላችሁ እናቶች እህቶች? ሽቱ እንገዛለን ሁላችን፣ ለልብሳችንም ለሁሉም እናደርጋለን። መቼ ነው የሚገኝ? ይሄ ዘመነ ጽጌ ነው የሚያስገኘው። ከዚያ የተለቀመ ነው። ህብሩን ቀለሙን አለው፣ ቀንሞስ፣ ቀናንሞስ ይላቸዋል። ይህን ሁሉ ጠቅለል አድርገን ነው ዘመነ ጽጌ ብለን የምንማማርበት። እና ነፋሳት በዚህ ወቅት መጸው የሚባለውን ወቅት ይረከቡትና በውስጥ በእጽዋቱና በአዝርዕቱ ውስጥ ታፍነው የነበሩትን፣ ተጸንሰው የነበሩትን እንዲወለዱና እንዲወጡ ያደርጋሉ ነፋሳት። በዚህ በዘመነ መጸው ነፋሳት በአዋላጆች በነርሶች ይመሰላሉ። መጸው በእናቶች ይመሰላል፣ በእህቶች ይመሰላል። በተለይ በነፍሰ ጡሮች፣ በጸነሱት፣ ጸንሰው በሚወልዱት፣ አበባዎች የሚወለዱት ፍሬዎች በሚወለዱት ልጆች ይመሰላሉ። ልጆች ምክንያቱም እናቶች ጸንሰው እስኪወልዱ ድረስ ስም አላቸው፣ ነፍሰ ጡር ይባላሉ። እርዱን የሚሉ ክርስቲያኖች አሉና እዛ ላይ ልብስ ሲዘረጉ ስትወጡ ስትወጡ ኋላ የቻላችሁትን እየሳቃችሁ ነው። ነፍሰ ጡር ማለት ምን ማለት ነው? ትርጉሙ ይታወቃል? ወንዶቹ ነፍሰ ጡር ማለት ምን ማለት ነው? እና ነፍሰ ጡር እኮ ትርጉም አለው። ሴቶች ውስጥ ነፍሰ ጡር ማለት ምን ማለት ነው? በአማርኛ ነፍሰ ጡር ተብሎ ነው እንጂ ጸዋሪተ ነፍስ ማለት ነው በግዕዙ። ሰው የተሸከመች ማለት ነው። ጸዋሪተ ነፍስ በሉ እስቲ፣ ጸዋሪተ ሰብ በሉ። ጸዋሪት ማለት የተሸከመች ማለት ነው። ሰብ ማለት ሰው ማለት ነው። ነፍስ ማለት ሰው ማለት ነው። እና ነፍሰ ጡር ማለት ሰው በሆዷ የተሸከመች ማለት ነው። እንዳትረሱት ይህን። ጸዋሪተ ነፍስ በሉ ወይም ጸዋሪተ ሰብ በሉ። ነፍሰ ጡር እና ወደ አማርኛ ሲተረጎም ነፍሰ ጡር ይባላል እንጂ በግዕዝ ነው፣ ግዕዝ አለ። ጸዋሪተ ሰብ ሰው የተሸከመች ማለት ነው። እንስራ በጀርባ ነው የሚታዘል፣ ልጅሳ በሆድ፣ ሲወለድሳ በጀርባ። ይህ ጸጋ እኮ ነው። እናቶቻችን ሁለት ጊዜ እንዲያዝሉ እግዚአብሔር ፈቅዶላቸዋል። መጀመሪያ በፊታቸው በሆዳቸው እንዲያዝሉ ሲጸንሱ ነፍሰ ጡር ሲሆኑ፣ ሲወልዱ ደግሞ በጀርባቸው። ይህ እኮ ጸጋ ነው። ከአዝርዕቱና ከአትክልቱ ጋራ ከዘመነ ጽጌ ጋራ ምስጢር ስላለው ነው። ምስጢር ስላለው ነው። እናቶች 9 ወር ከ5 ቀን፣ ወንድ ከሆነ 9 ወር ከ5 ቀን፣ ሴት ከሆነች ደግሞ ስንት ወር ነው የምትጸነስ? 9 ወር ብቻ። ልዩነቱ እዚህ ላይ ነው። ወንድ ልጅ እስከሚወለድ ድረስ የሚጸነስ ስንት ወር ነው? 9 ወር ከ5 ቀን። ሴት ደግሞ ስንት ወር ነው የምትጸነስ? 9 ወር ብቻ። እዚህ ላይ ልዩነት አለ። ያዙ። ድሮም እናቶች ሲያዋልዱ ምን ይላሉ? ወንድ ሲሆን እልል አንድ፣ እልል ሁለት፣ እልል ሶስት፣ እልል አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ስትደርስ ወንድ ከሆነ እልል 10 ስትል እስቲ እልል በሉ። ወንድነቱ የሚታወቀው በአዋላጅቱ ነው። የምትሰብክ እሷ ናት። ወንድ መሆኑን ታያለች። ጾታውን ታይና ተወለደ ወንድ እናቲቱ እኮ አታውቅም፣ አዋላጅቱ ናት።
ስትል እናቲቱ ወንድ ወልጄ ነው እንዴ ትልና ወንድ መውለዷን ታውቀዋለች። በአካባቢው የተሰበሰበው ቤተሰብ፣ ጎረቤቱ፣ እህት፣ ወገኑ ደግሞ ወንድ ወለደች እያለ ይሄዳል። በቃ ሴት ስትሆን ደግሞ እልል 1 2 3 4 5 6 7 8 9 እልል 9 ብላ ከፍ ስታደርግ ዝም አላችሁ ሳለ እናንተ እንዲሁም ለራስ ሲቆርሱ አያሳንሱ ይባላል። አዎ ያን ጊዜ ደግሞ ሴት መሆኗ ይታወቃል። ሴት ልጅ ወልዳለች ደስ ይበላችሁ ይባልና እልል ይባላል። ታዲያ እግዚአብሔር አምላክ የሚገርም ነገር እኮ ሰርቷል። አያችሁ፣ ወንዶቹ በተወለዱበት ልክ ሴቶቹ ተወልደው ያድራሉ ይላል። የሚገርመው ነገር አሁን ዛሬ በጦርነቱ በስደቱ ወንዱና ሴቱ አንዳንድ ጊዜ አልመጣጠን ይላል። ወንዱ በርከት ሲል የሴቶቹ ቁጥር አነስ ይላል። የሴቶቹ ቁጥር በዛ ሲል ደግሞ የወንዱ ቁጥር አነስ ይላል። ይህ እኛ ራሳችን በምናመጣው የኃጢአት ምክንያት በጦርነትም በሌላም ሚዛኑ አልመጣጠን እያለ ነው እንጂ እግዚአብሔር አምላክ እንደውም ታላቁ ጸጋው ታላቁ ቸርነቱ ለሰው የሰጠው በአንድ ቀን 1000 ወንዶች ተወልደው ከሆነ 1000 ሴቶች ተወልደው ነው የሚያድሩ ይላል። አያችሁ ደጌትነቱ፣ አያችሁ ሚዛኑ። ይህ ብቻ አይደለም፣ በሚሞቱት ልክ በዓለም ዛሬ ቀን ዛሬ እንውሰደው፣ ዛሬ በዓለም 10 ሚሊዮን ሰው ሙቶ እንደሆነ 10 ሚሊዮን ሰው ተወልዷል። ይገርማል የእግዚአብሔር ስራ። መተካቱ አይገርማችሁ? መተካቱ እኮ ይደንቃል፣ ይገርማል። 1 ሚሊዮን ሰው በአንድ ቀን ሲሞት 1 ሚሊዮን ሰው በአንድ ቀን ተወልዶ ያድራል። ያ ደግሞ ከሚሊዮኑ 5,000 ወንድ ነው፣ 5,000 ሴት ነው። አያችሁ እንዲህ አድርጎ አመጣጥኖ የሚመድብ አምላክ የት አለና ወዴት አለና? በጣም ይደንቃል እኮ። ነቢያት ያደንቃሉ፣ እነ ኢሳይያስ ያደንቃሉ ፈጣሪነቱ። ከማን ጋር ነው የተማከረ እግዚአብሔር ይላል ኢሳይያስ። ዘምስለ መኑ ተማከረ፣ ከማን ጋር ነው እግዚአብሔር የተማከረ? ይህን ያህል ሰው ሲሞት ይህን ያህል ሰው ተወልዶ እንዲያድር አድርግ ያለው ማን ነው ይላል። ወንዶችና ሴቶች በተመጣጣኝ መልኩ እንዲወለዱ። ታዲያ ዓለም ዛሬ ከእግዚአብሔር ምጣኔ ወጥቶ ምን ይላል? የምጣኔ ቤተሰብ እያለ አይ ሀገር ምን ያቅማችን ብንሰራ ምንችለው ከቤተሰብ ምጣኔ ባንገባበት እግዚአብሔር ራሱ ምጣኔ ቤተሰብን እኮ ቀደም አድርጎ ራሱ አስቀምጧል። የቤተሰብ ምጣኔ አስቀምጧል። ምጣኔውም ለአንድ ሰው ለሁለት ሰው አይደለም፣ ለዓለም በጠቅላላ እንኳን ለሰው ለእንስሳት ራሱ እንስሳትም እንዲህ ናቸው፣ አራዊትም እንዲህ ናቸው። ብዙ አራዊት በሚሞቱበት ቀን ብዙ አራዊት ተወልዶ ያድራል። ብዙ ተባት የሆኑ እንስሳት ሲወለዱ በእነዚያ ልክ እንስት እንስሳት ተወልዶ ያድራሉ። ለሰው ብቻ እንዳይመስላችሁ። እና የቤተሰብ ምጣኔ በእግዚአብሔር ዘንድ ሙሉ ነው፣ ተመጥኗል፣ አስቀምጧል። ዓለም ግን ካላገባው ገብቶ የቤተሰብ ምጣኔ እያለ አበላሸው፣ ውጥንቅጥ አደረገው። አንድ ጊዜ ሴቱ ይበዛል፣ አንድ ጊዜ ወንዱ ይበዛል። አስወርዱ ይላል፣ ጽንስ ይወርዳል። በእግዚአብሔር ቢሆን እኮ እኩል ቢሆን እኮ አንድ ጊዜ ሚያዝያ ጊዮርጊስ ቅኔ ቤት እያለነ ጎጃም እንደዚህ ቅድም እንዳልኳችሁ በአዝማች ተጣለ እንጀራ እዛ ለአንድ ሰው አራትም ሶስትም እንጀራ የሚቀመጣል። ታዲያ እየበላ እየተነሳ መሄድ ነው፣ ዝም ብሎ አያነሳውም። እኛ ነን አንሱ የሚባል አሁን አራት ነን ጓደኞች ጋራ ያው ትንሽ አቡጀዴ ነው የምንለብሳት። ያን ሁሉ ወሬ እስከ ላይ ድረስ ኮቸሮ ልናደርቅ ነውና ዛሬ እኮ ኮቸሮ እየተሸጠ ነው አሉ። አይ የሚገርም ነገር! የአሁን ተማሪ እኮ ኮቸሮ እየገዛ የኢትዮጵያ ሕዝብ ኮቸሮ ይሽጥ። አየኛ ጊዜ እንዲሆን አኳልቻ አጭር እኮ ናት። እኛው 60 ዓመት ያልሞላች እኮ ናት። እንኳን ሊሸጥ አንሳ ተብለን ተለምነን ነበር የምናነሳ የተረፈውን እንጀራ ኮቸሮ። ዛሬ ግን ኮቸሮ የሚሸጥ ትውልድ። አይ ኢትዮጵያ እግዚአብሔር ይመልስ፣ እግዚአብሔር ይመልሰው የኢትዮጵያ የሰው ልቡና እግዚአብሔር ይመልሰው። ከዚያ በኋላ ያንን አነሳነ አነሳነ አንሶላችን ዘርግተን ሞላ። ደግሞ ያው ተማሪ ለክረምቱ በቆላም ሀገራችን የምንመለስ ወደ ቤተሰቦቻችን በ4 ዓመት በ3 ዓመት ነው እንጂ እንዳሁኑ ሞባይል የለ፣ ዘመድ ጋር መገናኘት የለ። ሙተዋል ተብለን ተረስተናል። ተማሪ በሞተ በ7 ዓመቱ ይመጣል ትላለች የዋሂት እናቱ ተብሎ ተገጥሞለታል። የምናውቀው ነገር የለ፣ የምንሰማው ነገር የለ። የትምህርታችን ብቻ ልባችን አይሰቀል። እገሌ ሞተ። ዛሬ ሞባይል ሞባይል ይዞ በቃ በየቀኑ ሲመላለስ ነው የሚውል እንደ አውቶቡስ። ከልቡም አይደለም። ያ ጊዜ ከልብ ነው። በ4 ዓመት በ5 ዓመት ነው የምንመለስ። በቃ ያን ቃል እግዚአብሔር ለመማር ሊቃውንት ሆኑ እና ከቤተሰብ ስለማንሄድ የዘንድሮውም የከርሞው ምግባችን ያኮቸሮ ስለሆነ መሰብሰብ ነው ዝም ብለን በትንሣኤ በዘመነ ጽጌ በዚያ እና ሰበሰብን። እንደውም ገጠመኝም ጭምር ነው ልንገራችሁና አራት ነን። አራታችን አንሶላችን ዘረጋን። ያ እንጀራ ሞላ ተዘርግቶ ምን ልንለብስ ነው ማታ? እስቲ አስቡልን፣ ምን እንለብሳለን? የኢትዮጵያ ሊቃውንት እነዚህ የትህትና እኮ ነው። ለእናቶች እኮ የጋገሩት እንጀራ እኮ ነው። ለዚህ ነው ኢትዮጵያውያን እናቶችን የምናመሰግናቸው። ርኅሩኆች፣ ቅኖች፣ የዋሆች አባቶች፣ ደጎች፣ የማይሳሱ አንሱ የሚሉ። ሰበሰብን፣ አይናችን ሞላ። ኮፈዳውማ ሞልቷል ቀደም ብሎ፣ አንሶላው ሞላ። ምን እንልበስ? መሸ። ምን አደረግን? የአንዱን ከሶስት አደረግና አንዷን አንሶላ ለአራት ለብሰን አደርን። እንዲህ ነው እኮ የቆሎ ተማሪ እግዚአብሔር እያጸና ብርድም ተበርዶ ራብም ተርቦ ተጠምቶ ከህዝቡ ግን ያለው ርኅራኄ ያለምንም በጀት የኢትዮጵያ ሊቃውንት ያስተምራል። የኢትዮጵያውያን የአባቶችና የእናቶች ርኅራኄ ደግነት ትልቅ በጀት ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶች ትልቁ በጀታችን የኢትዮጵያውያን አባቶችና እናቶች ወንድሞችና እህቶች ርኅራኄ ልግስና ነው። እንደዚህ ቁሜ ስታዩ የኢትዮጵያውያት አባቶች እናቶች ተመጋቢ ነኝ። ዝም ብዬ አይደለም። ባኩፋዳ ለምነን ውሻ ነክሶ እነዚህ ውሻው አለ እዚህ ላይ ለምስ ይኸው እዚህ ላይ አለ፣ እዚህ ላይ አለ። ሁለት እግሬም አለው ምልክት። አላፍርበትም፣ ደስ ይለኛል። የእመቤታችን ስደት ረሃቡ፣ ጥማቱ፣ እሷን እሾሁ እንቅፋቱ አግኝቷታል። የሚያሳስብ ነው። ያ ዘመነ ጽጌን የምናስብበት ነው። ከዚያ በኋላ ብርዱ በጣም በጣም በዛብን። ሌሊት ላይ ሲበዛብን በአካባቢው ጭድ ክምር የሚባል አለ። እዚያ ደን ገብተን ተኛን። ደግሞ ይሞቃል ጭድ። ጭድ ታውቃላችሁ? ልብሳችን እሱ ነው። አያችሁ፣ እመቤታችን ጌታን የምታለብሰው አጥታ ነበር ይላል ስትወልድ። ሚስቱ ይህን ሁሉ መከራ ተቀብሎታል። እዚያች ገብተን አደርነ፣ ማልዳ ወጣነ። አሁን አሰጣነ ፀሐይ ሲወጣ ልናደርቀው ነዋ። ለምለም እንጀራ ነው። ወጥ ደግሞ ሞልቶታል። አይ ወጥ የነካው ኮቸሮ ሲጣፍጥ ደግሞ እንዲያ ያላችሁ እንትን እንዳትሉ። ትምህርት ቤት ላይ ሄዳችሁ ታገኛላችሁ። እንደ ቀድሞ ከሆነ ነው፣ እንደ ዛሬ ካልሆነ። አረ ዛሬማ የሚሸጥ እንጂ የሚሰጥ አለ የለም። የሚሰጥ አለ እንጂ የሚሸጥ ብለህ ያዘው። በስምንተኛው ሺህ የለም የሚሰጥ ሞልቷል የሚሸጥ፣ ሰውንም የሚሸጥ፣ አቸሮ የሚሸጥ አይደል? ሞልቷል የሚሸጥ በተለያየ መልኩ። እዛ ሰጣነ። እዛ በኋላ ቀን ላይ ደግሞ ፀሐይ ነው። ያው የአንዳችን አንሶላ ለበስነ፣ በተራ ምሳ ለመብላት ሞቅ ሲል ተማሪ ጧት አይበላም፣ ልምድ የለውም፣ ቁርስ አይበላም። ቁርስ ማለት ምን ማለት ነው? አሁን እኮ ኢትዮጵያ የአውሮፓ ልማድ ወስዳ ማልዳ ተነስቶ ጸሎት እንዳይጸልይ፣ ወደ ቤተክርስቲያን እንዳይሄድ ቁርስ የሚባል ገና እንደ ቁርስ ካልበላ የሚሞት የሚመስለው የለም። አሁን አይመስላችሁ? ዛሬ ጾም ስለሆነ ነው። ቁርስ የሚባል ነገር አይታወቅም። እንኳን በአብነት ትምህርት ቤት ህዝቡ እስከ 6 ሰዓት እስከ 7 ሰዓት ድረስ ስራቸውን ሲሰሩ ቆይተው እናቶች ተረጋግተው በቃ ምናልባት ለእረኞች ካልሆነ በቀር እንደው ምሳ ጣት የሚዘጋጅ ሌላው ተረጋግቶ ሞቅ ሲል ካልበሉት አይስማማም። ሞቅ ሲል እና በትምህርት ቤት ቁርስ የለም። ታዲያ ጸሎታችን ማልዳ ዳዊታችን ደገምነው፣ ቄስ ማርያማችን ደገምነ፣ ጸሎታችን አደረግነ። ከዚያ በኋላ ፀሐይ ወጣችልን፣ አሰጣነ አንሶላችን በአራቱም ተሰጣ። ታዲያ ደግሞ እናቶች ብሩኮች ናቸው። መንገድና እንደው ትናንትና የሰበሰብነው እንጀራ ነበር የምናሰጣበት፣ ስጡን ስላችሁ ሰሌን ነው የሚባል የቀድሞ አይደል? ታውቁታላችሁ። ሰሌን ውሰዱ፣ አስጡት፣ ምን ችግር አለ? ተሰጠነ። በሰሌን ልጠማ ገንዘብ ምርት እኮ ነው የሚመስል ከዚያ እስከዚህ ድረስ። አይ ሲያምር ቆጨሮ ራሱ የነበረው ርድት የነበረው ርድት። ዛሬም አሁን እንጀራ ተጋግራ እኮ የሚያቆማት የለም። ላፍ አምጣ ስትወጣ ገዡ ተሰልፎ ያችን ስስ እንጀራ አይደል አንዳንዴ ደርሳችሁ ቢሆንና ያን አይታችሁ ቢሆን ትጠግቡ ነበረ። ራሱ ያጠግባል ዝም ብሎ። በቃ እዚያ ሰጣነ። ሰሌኑ አልበቃም። የሶስታችን አንሶላ እንደተነጠፈበት እንደተዘረጋበት ነው። የአንዳችን አወጣነ። 6 ሰዓት ሆነ። ጸሎታችን ጨራረስነ። ቀጸላችን ቀጻጸልነ። ደግሞ ቅጸላለ እንዴ ትምህርት አይሰነፍም። ቀጻጸልነ። እዚያ በኋላ እንሂድና እንብላ ተባለ። ያቺ አንዲት አንሶላ ልጅ አይደለ በተራ እኔ ሄጄ ምሳ በልቼ ጠላዬን ጠጥቼ መጣሁ። ደግሞ እኔ ቀጥሎ ያችን አንሶላ ለብሶ አንዱ ሄደ። አያችሁ፣ አንድ አንሶላ ለስንት ነበረች? ለአራት። ይሄ ነው እንዲህ ነበር። እንዲህ አድርገን ሰብስበን ተማርን። የኢትዮጵያ እናቶች እውነቴን ነው ልንገራችሁ፣ አንድ ልጨምር። ወደ ትምህርት ቤት ስንሄድ አንድ ቦታ ስድስት ነን። ቀትር ሰዓት ነው። ወደ ዛፍ ስር ቁጭ አለ። በጣም ፀሐይ ስለሆነ ቁጭ አለ። አካባቢው መንደር አለ እና አንዲት እናት ከዛፉ ስር እንደተቀመጠ ዋርካ ነው ዛፉ ትዝ የሚለኝ ማለት ነው። እና በትልቅ ሌማት ይባላል። ሌማት ታውቃላችሁ መቼም። በዛ እንጀራ በላይ የመሶብ ውልፊያ ተገጥሞ በትልቅ በራድ ወይም ማንቆርቆሪያ ጠላ መጠጥ ሆኖ መጣ። ይዘው መጡ። መጡና እዚህ ቁጭ አደረጉት እኛ ቤት። እዚህ ቦታ ግብ እንትን አለ መሰል እንነሳላቸው ብለን ልንሄድ እኛ የመሰለን ሌላ ሰራተኛ ምን ሊመጋበዝ ነው የመሰለን፣ ለእኛ መሆኑን አላወቅንም። አይ ኢትዮጵያ አመጡ ፊታችን አስቀምጦ፣ አይ ዛፍ እንግዲህ ሌላ ስራ ይሰሩብን ነው፣ እንሂድ እንሂድ ብለን እንነሳ ስንል ተነሳን። የት ልትሄዱ ነው አሉን እኒያ እናት። ልጆቹ አሉ አብረው ህፃናቱ ደስ የማረሳቸው ህፃናት አብረው እናታቸው ጋር የሚያመጡ። የት ልትሄዱ ነው? ስራ ልትይዙበት እንደሆነ ብለን እንሄድ አለ። እናንተ እኮ ነው ያመጣሁት አለና እንዴት የእግዚአብሔር እንግዶች አይደላችሁ አሉ። የእግዚአብሔር እንግዶች እኮ ናችሁ እናንተ። ከዚህ ዛፍ ስር እኮ መታችሁ መቀመጥ እግዚአብሔር ራሱ ለእኔ ያመጣልኝ በረከት ነው። ምሳ እንድትበሉ እንግደኞች አይደላችሁ? አዎ። ወዴት ሄዳችሁ? ወደዚህ ወደ ደጋው እየሄድን ነው። ደግሞ ገና እየሄድን ነው ወደ አዲስ ትምህርት ቤት፣ ገና ከደጋው ወደ ደጋው ነው የምንወጣ እና እንዲህ ያለ ቦታ ነው። አዎ። ታውቁታላችሁ? አናውቀውም። ሰው አዝላችኋለሁ የሚያደርሳችሁ አሉ። ደግሞ ገና ሳንበላ እኮ ነው።
ያለው ተከታይ ገረመን ገረመን። አያውቁነ አይጠይቁነ አናውቃቸው። ከዛፍ ስር ስንቀመጥ እንጀራ በሌማት ጠላ በማቶት አቅርቦ ብሉልኝ ጠጡልኝ የሚል እንዴት ነው ብለን በጣም ገርሞን በላን። ሆዳችን ሞላ ተረፈን። ይቺ ደግሞ ስንቃችሁ ናት አሉ። አያችሁ ኮፈዳ ይዛችሁ ነው ኮፈዳችን። ከትምህርት ቤት ወደ ትምህርት ቤት ነው የምንሄድ። ምክንያቱም ከእናት ቤት አይደለም የምንወጣ። ቅድም ብያቸዋለሁ። 3 ዓመት 4 ዓመት ስለምንቆይ ከእናት ቤት አይደለም፣ አንዱ ትምህርት ቤት ወደ አንዱ ስንጨርስ ወደ አንዱ ስለምንሄድ ኮፈዳችን ገና በተስፋ የሚጠብቅ ነው እንጂ እንጀራ የያዘ አይደለም። እናት ቤት ስላልወጣን ማለት ነው። አዩትና ይህ እናታችሁ ቤት አይደል ወጣችሁ አለ። አዎ አተመን ቤት ነበርና አሁን ወደ ትምህርት ቤት በሉ እናቴ እናታችሁ ብትኖር ኮፈዳችሁን ትሞላው ነበረ አሉና የተረፈውን እንጀራ በየኮፈዳችን የአንዳችን ኮፈዳ ሳይሞላ ቀረ። ምን አደረጉ? ሀየት ሄደው ደግሞ አመጡና የአንዳችን ኮፈዳ ስድስቱን ኮፈዳ ሁሉ ሞሉልን። አያችሁ፣ ሲያመስግኑ እግዚአብሔር። እዚያ አገሩን የሚያውቅ ትልቁ ልጃቸውን ወንዱን እንዲህ ያለው ተማሪ ከእኔ ታገሌ ነው የምንሄድ ብለዋል፣ ወስደህ አድርሳቸውና ብለው ትልቁ ልጃቸውን አዘው እገዛቸው ብለው አኩፋዳችን እያገዘ ያው የተማሪ ትንሽ ምንጣፍም አለች፣ ብዙ ቆጠት የለም። ያንን እያገዘ ወስዶ አደረሰና ደገው አደረሰና አድርሶነ ለመምህሩ ነገረልን። ከእኛ ነው የመጡ እንደዚህ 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 ብለዋል። እሳቸውንም አውቃቸዋለሁ ብለው እኛ እናት አውቃቸዋለሁና እኔ ነኝ የላኳቸው ጥሩ አድርገው ያስተምሯቸው ይቀበሏቸው ብለው ነው የለኳና በቃ አልጋ ባልጋ ሆነ መንገዱ። ሄደነ መምህሩ አስፈቀድነ። ያ ወንድ ያ ልጃቸው እናቴ ናት የላከቻቸው አውቀውታለሁ እንደምን ሰነበቱና ያስተምሩልኝ ብለዋል። ተመልከቱ እንግዲህ ተመልከቱ እናት እንግዲህ እናት እኮ ኃላፊነት ወሰዱ ባለመሰለኛ። አይ ኢትዮጵያ እናቶች በምን ልግለጻቸው? እማያውቁንን ልጆች ናቸው አስተምሩልኝ። እማያውቁንን እናቱ ነው ስንቅ ሰጥተው፣ እማያውቁንን ከዛፍ ስር እንጀራውን አምጥተው ጠላውን አምጥተው፣ እማያውቁንን ልጃቸውን ሸኝተው ሰጥተው። አይ ኢትዮጵያ ለይህች ምድር እንዴት ትሁን ዛሬ? አይዟቸው፣ አሁንም የእነሱ ልጆች ነን። የእነሱ የእናቶች ልጆች ናቸው፣ የአባቶች ልጆች ናቸው። እና ይህንን ስራ ለመስራት እኛም ልባችን እናራረው፣ መድኃኔዓለም ደግሞ የምንሰጠው ያሳጣን። አሁን ያሉትማ አንፈርድባቸውም፣ እንስጥ የሚሉ የላቸውም ማለት አንፈርድባቸውም እኮ በአንድ በኩል ያሳዝኑናል፣ ያስጨንቁናል። በተለይ ሴቶች ወጣቶች ያሳዝናሉ። እኔ የሚያስጨንቀኝ አንዱ ይሄ ነው። እውነቴን እኮ ነው። በድንግልና ያሉ እህቶቻችን የማይገባ ስራ ተሰራባቸው ሲባል እኔ የሚያስለቅሰኝ ከሁሉ ነው። እውነቴን ልንገራችሁ፣ ገና ተምረን ሰርተን ትዳር ይዘን እንኖራለን እያሉ እያሰቡ ገና ወጣት ሕፃናት ሴቶች በማይገባ ሁኔታ የማይገባ ስራ ሲሰራባቸው እኔ ያንን ከሰማሁ ጀምሮ እስካሁን ድረስ ሕሊናዬ በጣም ነው የሚወቅሰኝ። እኔን ራሴን ይወቅሰኛል። እንዴት እንዲህ ይሆናል እያልኩኝ አንተ ለፈጠርከው ፍጥረት አታዝንለትም ወይ እያልኩኝ መድኃኒዓለምንም በእውነት እየወቀስኩት ነው። ያሳዝናል። ልጆች ከእናት ከአባታቸው ፊት የማይገባ ስራ ሲሰራ፣ እናት ልጇን ሞሽራ መዳር ሲገባት፣ አባት ልጁን ሞሽሮ መዳር ሲገባው በማይሆን ነገር ልጅን ማየት በጣም ከባድ ነው። እናልቅስ፣ እንዘን፣ ችንጽዬ ጾም እንጹማት። ከሌላው የሚያሳዝነኝ ይሄ ነው። ሌላው እንዳለ ሆኖ ሞቱም ሁሉ እንዳለ ሆኖ በተለይ በሴቶች ላይ የሚፈጸመው የማይገባ ስራ በጣም ያሳዝናል። ተፈጥሮንም ያሳዝናል፣ ሁኔታውንም ያሳዝናል። ጨካኝም የሚያሰኝ ነው። ጨካኝም የሚያሰኝ ነው። እዚህ የበለጠ ጭካኔ የለም።
እህት የሌለው፣ ልጅ የሌለው፣ እናት የሌለው ኑሮ ነው። የእሱ ልጅ እንዲያ ብትሆንበት ደስ ይለዋል። የእሱ እህት እንዲያ ብትሆንበት ደስ ይለዋል። የእሱ እናት እንዲያ ብትሆንበት ደስ ይለዋል። አረመኔ ትውልድ ማለት ይሄ ነው። በእውነት አራዊት ማለት ይሄ ነው። ሌላ አይደለም። ከሁሉም ያሳዝን ይሄ ነው። እስካሁን ድረስ አይምሮዬ በጣም ይጨነቅብኛል ሳስበው። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? እግዚአብሔር በቸርነቱ በጸጋው ያዘጋጀውን አካል፣ እግዚአብሔር ለበጎ ነገር አድርጎ የፈጠረውን ሰውነት በማይገባ ሁኔታ፣ ከእንስሳት ከአራዊት ባልተሻለ ሁኔታ እንዲህ ያለው ክፉ ነገር ሲፈጸም በጣም የሚያስጨንቀኝ የሚያስደነግጠኝ። እህቶች፣ እናቶች፣ እግዚአብሔር ይጠብቃችሁ። ያ ችግር ለደረሰባቸው እዘኑላቸው፣ እኔ ነኝ ብላችሁ። እንኳን እናንተ ሴቶች ወንዶችም እዘኑላቸው። ልጆቻችሁን እያያችሁ የኔ ልጅ በሉ። እህቶቻችን እያላችሁ እያያችሁ የኔ እህትስ እንዲህ ብትሆንብኝ፣ የኔ ልጅስ እንዲህ ብትሆንብኝ ብላችሁ አስቡ። እንኳን እናንተ ልጅ ያላችሁ እኛ ልጅ የሌለን እንኳን እንዳለን አድርገን ነው የምንጨነቅ። በክርስቶስ ሁላችን አንድ ነን። ቅዱስ ጳውሎስ እንደተናገረው አሐዱ እሙንቱ በክርስቶስ፣ ወንዶች ሁላችንም ወንድሞች ነን፣ በክርስቶስ አንድ ነን። በ40 ቀን አብረን ተወልደናል። አንዲት ቤተክርስቲያን ቅዱስ ሥጋውን ክቡር ደሙን ተቀብለናል፣ ተጠምቀናል። ስለዚህ ወንድሞች ነን፣ እህቶችም እንዲሁ በሰማንያ ቀን በልጅነት አንድ ነን፣ በሥጋው በደሙ አንድ ነን። ያሉት በሙሉ እህቶቻችን ናቸው፣ ልጆቻችን ናቸው። ስለዚህ እንደ ልጅና እንደ እህት አድርገን ነው የምንጸልይላቸው፣ መጸለይ ያለብን። የአንዱ ብቻ በገሌ ሆነ ብሎ መሳቅ ወይም መዘበት አይገባም። ራስን ማስገባት፣ እኔ ይህ ቢሆንብኝ ብሎ ራስን ማስገባት ያስፈልጋል። በእኔ ይህ ነገር ቢፈጸም እንዴት ነው የምሆነው ብሎ ማሰብ ነው። ስለዚህ እንዘን፣ እናልቅስ፣ እንጸልይ፣ ጽጌ ጾምን እንጹም። የዘንድሮው ጽጌ ሁሉም ሊጾመው ይገባል ባይ ነኝ እኔ። ለምን? ዘመኑ የችግር ዘመን ነው። የእመቤታችን ስደት የምናስብበት ነው አይደል? ዘንድሮማ በዚህ ዓመትማ የእመቤታችን ስደት ብቻ የምናስብበት አይደለም። ለኢትዮጵያ ስደተኞች የምናለቅስበት ነው። ለእመቤታችን መፈናቀል ብቻ የምናለቅስበት አይደለም። ለተፈናቀሉት ኢትዮጵያውያን የምናለቅስበት ነው። እመቤታችን ስለተራበች ብቻ የምናለቅስበት አይደለም። ኢትዮጵያውያን ስለተራቡ የምናለቅስበት ነው። እመቤታችን ስለተጠማች የምናለቅስበት ብቻ አይደለም። ኢትዮጵያውያን ስለተጠሙ የምናለቅስበት ነው። እመቤታችን ማደሪያ ቤት ስላጣች የምናለቅስበት ብቻ አይደለም። ማደሪያ ቤት አጥተው በዛፍ ለሚያድሩ ኢትዮጵያውያን የምናለቅስበት ጊዜ ነው። መድኃኔዓለም ክርስቶስ በሕፃንነቱ የሚጠጣው ውሃ አጥቶ ስላለቀሰ የምናለቅስበት ጽጌ ብቻ አይደለም፣ ዘመነ ጽጌ ብቻ አይደለም። ወላጆች ልጆቻቸውን አቅፈው የሚያጠጧቸው ውሃ አጥተው በዛፍ ስር ስለሚያለቅሱት ኢትዮጵያውያን ልናለቅስ ይገባል። ከቤታቸው ወጥተው ለልጆቻቸው ለራሳቸው የሚያበሉት የሚያጠጡት አጥተው የሚያለቅሱትን እግዚአብሔር ይቁጠራቸው። ሌሊት ሌሊት እንቅልፍ ይወስዳቸዋል ይሆን? እንቅልፍ ይወስዳቸዋል? አይ ጉድ! ሌሊት እኮ እንቅልፍ አይወስድም በአሁኑ ዘመን። እስካሁን የእመቤታችን ስደት ነበር የሚያስለቅሰን። እስካሁን የምናለቅስ 3 ዓመት ከመንፈቅ በግብፅና በኢትዮጵያ ስትሰደድ ስንቅ ሳትይዝ ከቤቷ ስትወጣ በሄሮድስ ዘመን በሰቆቃወ ድንግል የተጻፈውን እያነበብን ስለ እሷ ነበር የምናለቅስ። ስለ አረጋዊ ዮሴፍ ነበር የምናለቅስ። ስለ ሰሎሜ ነበር የምናለቅስ። ስለ ሕፃኑ ስለ መድኃኒዓለም ነበር የምናለቅስ። ዛሬ ግን እዚሁ ደረሰ። ዛሬ ግን እዚሁ መጣ። ዛሬ ግን ኢትዮጵያውያን እንስጠው? ለድንግል ማርያም ወይስ ለኢትዮጵያውያን? ለማን እናልቅስ? ለየትኛው እናልቅስ? ዛፍ ስር ለሚያድሩት እናቶች እናልቅስ? ልጆቻቸውን የሚያጎርሱት አጥተው እየተጨነቁ እያለቀሱ የእመቤታችን ልቅሶ ቀጥታ ደረሰ አገኛቸው። እመቤታችን ድንግል ማርያም በሄሮድስ ዘመን ተሰዳ ሳለ እያየችው እቅፍ አድርጋ ይዛ ከሰሎሜ ተቀብላ ልጄ ሆይ የቀን ሐሩር የሌሊት ቁር የተቀበልኩብህ ከሞት ላላድንህ ነው ወይ እያለች ስታለቅስ እንባ በፊቱ ይወርድ ነበረ። ዛሬም እናቶቻችን ልጆቻቸውን ይዘው የሚያበላቸው የሚያጠጣቸው ሲያጡ ጥለዋቸው እየሄዱ ልባቸው ግማሹ በልጆቻቸው ግማሹ በስደት። ሌሊት እኮ እንቅልፍ አይወስድም። በተለይ ሌሊት የቀን ልብ በቃና ስለሆነ እዚያም እዚያም ስንል አናስበውም። ሌሊት ግን ጨለማው ሲመጣ ዛፍ ስር የሚያድሩት እናቶች፣ ዛፍ ስር የሚያድሩት ሕፃናት፣ የተራቡት ሕፃናት እማዬ እያሉ የእናታቸውን ጡት እየዳሰሱ እንዳታጠባቸው እንዳታጠበው አልበላች አልጠጣች፣ እንዳታለብሰው ልብስ አልያዘች፣ እንዳታስተኛው ቤት የለ። ዛፍ ስር እኮ ነው ያሉ አሁን ኢትዮጵያውያን እስካሁን ድረስ በሰው እጅ የተያዙ ቤታቸውን ያላገኙ ያልተመለሱ እና እዚህ እንዘፍናለን። አይ አይ ጉድ! የዘንድሮ የጽጌ ጾም የዘንድሮ የጽጌ ሐዘን በራሳችን በወገኖቻችን በአባቶቻችን በእናቶቻችን በወንድሞቻችን በእህቶቻችን በሕፃናቱ የሚደርሰውን ግፍ እያየን የምንጾምበት ነው፣ የምንጸልይበት ነው። ሁለቱንም እያሰብን የእመቤታችን የቅድስት ድንግል ማርያምን ሐዘኗን ጭንቀቷን እንዲህ ይላል መጽሐፉ። እስፍንተ እዜኑ ዘረከቡኪ በፍኖት፣ ድንግል ማርያም ሆይ በመንገድ ያገኙሽን በስደት ሳለሽ ያገኙሽን ችግሮችን ስንቱን እናገረዋለሁ፣ ስንቱን ዘረዝረዋለሁ። ወዋዕየ ፀሐይ ዘመዓልት ወቁረ ገዳም ዘሌሊት፣ የቀኑ ሐሩር የሌሊቱ ቁር የተፈራረቀብሽ ቀን ፀሐዩ። አሁን እኮ መጠለያ ዛፍ እንዳያገኙ እኮ ዛፉም እየተቆረጠ ነው ነው የሚባል አይደል? የዛፍ ቅጠል እንኳን ሸምጥጠው እንዳይበሉ የዛፉ ቅጠል እየተቃጠለ ነው። ከባድ እኮ ነው። የቀን ሐሩር የሌሊት ቁር የተፈራረቀብሽን ስንቱን ልናገረው፣ ስንቱን ልዘርዝረው፣ ስንቱን ተናግሬ ጨርሰዋለሁ ይልና ወምስለ ዝንቱ ኩሉ አመንደቡ ኪያት፣ ከዚህም ጋር ደግሞ ሽፍቶች አስቸገሩሽ፣ አስጨነቁሽ፣ አስጠበቡሽ። 3 ዓመት ከመንፈቅ ከአንዱ ሀገር ወደ አንዱ ሀገር ከደብረ ቁስቋም ወደ እስክንድሪያ፣ ከእስክንድሪያ ወደ ደብረ ቁስቋም ስትሸሽ ሰው ሲከተልሽ ስታይ ይዞ ሊገሉብኝ ነው እያልሽ ልጅሽን ለማዳን እሾሁ እየወጋሽ እንቅፋቱ እየመታሽ ውሃ ጠማኝ ሲልሽ ሕፃኑ ውሃ ልትለምኚ ስትሄጅ የልጅሽን ጫማ ሌቦች ሰርቀው ሲወስዱብሽ ተመልሰሽ መጥተሽ ራቁቱን ስታገኙ ልብሱን ገፈውት ስንቱን ዘርዝሬ ዘልቀዋለሁ። ያገኘሽን ችግር ድንግል ማርያም ሆይ ሰቆቃወ ድንግል ይባላል። ስለ የድንግል ማርያም ልቅሶ፣ የድንግል ማርያም እንባ ድንግል ማርያም ለሐዘን፣ የድንግል ማርያም ጭንቀት፣ የድንግል ማርያም መከራ በቀለ መሰደድ። ይጽበበኒ እግዝእትየ ማርያም ከመ ጸበበኪ ዓለም በምሉእ። እናቴ ድንግል ማርያም ሆይ ዓለሙ እንደጠበበሽ እኔንም ይጥበበኝ። ጨንቃል። የልጅ ነገር ቀላል አይደለም። የልጅ ነገር ቀላል አይደለም። ልጅ ሊገደል ነው፣ ልጅ ሊሞት ነው ሲባል ወሬው ብቻ ይበቃል፣ ያስደነግጣል። እንኳን ተግባሩ። የሄሮድስ ሰራዊቶች መጡ ተብሎ ዙሪያውን ሲከብሽ ይጽበበኒ እግዝእትየ ከመ ጸበበኪ ዓለም በምሉእ፣ ዓለም ጠበበችሽ፣ ምድር ጠበበችሽ፣ ሰማይ ጠበበሽ፣ ወዴት እንደምትወስጂው ጨነቀሽ፣ ዙሪያውን ከበውሽ፣ በዚህም እንዳትሄጂ በዚህ ታጥሯል፣ በዚህ እንዳትሄጂ በዚህ ታጥሯል፣ በዚህ እንዳትሄጂ በዚህ ታጥሯል። ወዴት ነው የምትሄጂ? ዛሬም እኮ እንደዚህ ናቸው። በሰው እጅ የተያዙት አይደል? በዚህ እንዳይወጡ መውጫ የለ፣ ወደኋላ እንዳይሄዱ መሄጃ የለ። ጸበበኪ ከመ ጸበበኪ ዓለም ጠበበሽ። አሁንም ጠቧቸዋል። ሰማይ እንዳይወጡ ምድር እንዳይገቡ በረሃብ የሚያልቁት ወገኖቻችን፣ በጥማት የሚያልቁት ወገኖቻችን፣ ሕፃናቱ ጨነቃቸው፣ ጠበባቸው። ሕፃናቱ መጫወት አልቻሉ። የጠመንጃ ድምፅ ሲሰሙ ተጨነቁ። እናቶች ተጨነቁ። ይህ ነበር። ይጽበበኒ እግዝእትየ ከመ ጸበበኪ ዓለም በምሉእ። እናቴ ድንግል ማርያም ዓለም እንደጠበበሽ እኔንም ይጥበበኝ። ጭንቀትሽ ጭንቀቴ ነው፣ ሐዘንሽ ሐዘኔ ነው፣ ልቅሶሽ ልቅሶዬ ነው ይላልና አሁንም ዓለም ጠቧቸዋል፣ ጨንቋቸዋል። መቼ ነው የምንወጣ እያሉ በጠላት እጅ ነው ያሉ። እባካችሁ ሲነጣን እንባቸውን እናብሰውና መድኃኔዓለም ይታረቀን፣ መድኃኔዓለም ያውጣቸው፣ መድኃኔዓለም የያዘው እጃቸውን ይዞ ያውጣቸው በምሕረቱ በይቅርታው። ይህን ሁሉ ያመጣው ኃጢአታችን ነውና የድንግል ማርያም ስደቷን እያሰብን መጠበቋን እስካሁን የእሷ ብቻ ነበር የሚያስለቅሰን። ዘመነ ጽጌ ሲመጣ እሷ ብቻ ነበር። ዘንድሮ ግን ድርብ ነው። ዘንድሮ ግን እጥፍ ድርብ ሆኖብናል። ሐዘኑ ለእሷ ብቻ አይደለም፣ ልቅሶ የእሷ ብቻ አይደለም፣ እንባው የእሷ ብቻ አይደለም። የኢትዮጵያ እንባ ነው፣ የጋራ ሆኗል። መከራ የጋራ ሆኗል። ሁሉንም እናስባቸው። ሰው ሰጥቶ ያድን፣ እሱ ባለቤቱ ምሕረቱን ይላክ መድኃኔዓለም። ታስቧቸዋላችሁ? እመቤታችን ታስቧታላችሁ? ጽጌ ጾም የሚባለው ለዚህ ነው። ጽጌን አባቶች ከመስከረም 26 እስከ ህዳር 5 ድረስ 40 ቀን ይሆናል። ትናንትና ነው የሚጀምረው። ከመስከረም 26 እስከ ህዳር 5 ቀን 40 ቀን ይሆናልና ይህን 40 ቀን ለሳይንቲስቶቹ ንገሯቸው። አጎደላችሁብኝ እያለ ነው እግዚአብሔር። ምጣኔን የመጠንኩትን እኔ አበላሻችሁብኝ። እንዲያ ከሆነ አበላሻባችኋለሁ፣ በጦርነት ወንዱ እያለቀ ሴቱ እንዲቀር አደርጋለሁ አለ እግዚአብሔር። አያችሁ፣ ካላገቡን ገብተን እኮ ነው። እኔ አስተካክየዋለሁ። በወንዱ ልክ ሴት አብሮ እንዲወለድ፣ በሴቶቹ ልክ ወንድ እንዲወለድ አስቀምጬ ነበር። እናንተ ግን የተጠለፈውን እያስወረዳችሁ አዛባችሁብኝ፣ በስልጣን የገባችሁብኝ፣ በፈጣሪነት የገብታችሁ ተወዳዳሪ ሆናችሁብኝ። እናንተ የምታበላሹት ከሆነ እኔም እንግዲያስ ልግባና ልጀምር አለ።
ጀመረ። አሁን አልመጣጠን አላለም። ተመጣጥኗል። ተመጣጣኝ ነው ሴት ነው አንዱ ያስተካክልልን መድኃኒዓለም፣ እኛም እናስተካክል። ምጣኔ ቤተሰብ የዚህ ቤተሰብ ምጣኔን እኛ እናስተካክል መጀመሪያ እሱ እንዲያስተካክልልን እና ዘመነ ጽጌ በነፍሰ ጡር እናቶቻችን ስለሚመሰል ነው። 9 ወር ከ5 ቀን 9 ወር ወንድና ሴት ተጸንሰው ሲወለዱ እናቲቱ እንዴት ደስ እንደሚላት ሁሉ ዛሬ ደግሞ አሁን ዘመነ ጽጌ እዩት፣ ማዶውን ማዶውን እዩት፣ አሻግራችሁ አበባውን እዩት። ምድር ነፍሰ ጡርና ክረምቱን ከረመችና አሁን በውስጧ የያዘቻቸው አዝርዕት አትክልቶች እነሱ ደግሞ ጸንሰው እጽዋቱ በራሳቸው አሁን አበባውን ፍሬውን ወልደዋል። እንኳን አደረሳችሁ በሏቸው። እጽዋት በሉ፣ አዝርዕት፣ አትክልት ከልምላሜ ወደ ጽጌ ከጽጌ ወደ ፍሬ እንኳን አደረሳችሁ በሏቸው።
እንኳን አደረሰ እንኳን አደረሰ።
ደረሱ ደረሱ። በቡቃያነት ከልምላሜነት አሁን ወደ አበባ ደርሰው አብበው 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 አበበው አበበው ወጡ። ቅድም ያልኳቸው እነ እንጎታት ጽጌረዳው አበባው አሁን ወልደዋል። ይህን የሚያደርገው እግዚአብሔር በነፋሳት ነው ለማለት ነው። ዘመነ መጸው የተባለው ነፋሱ ይሄ በውስጥ የነበረውን በአዝርዕቶች በአትክልቶች በእጽዋት ውስጥ እምቡጥ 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 ብሎ የነበረው አሁን እኔ ገነት ተራራን ስታዩት አሁን አደይ አበባው እንዴት እንደሆነ እዩት። አዲያ እግዚአብሔር በነፋስ አሳደገው ይላል። በነፋስ አበባው እንዲወጣ እንዲፈነዳ ያደረገው። አበባው ፈነዳ እንል የለ ነፋስ ነው እንዲፈነዳ የሚያደርገው። ከአበባው በፊት ፍሬ አለ። ከፍሬ በኋላ ደግሞ አበባ አለ። ከአበባ በኋላ ፍሬ አለ። አሁን ዛሬ ፍሬ ሁሉ አፍርቷል። ባቄላው መጥቶ ይሸጡ ገበያ ላይ አይቻለሁ። ቅድም አልፌ ስሄድ መጥቶ ይሸጡ ባቄላው ደረሰ አይደል?
አዎ።
ገብሱ እሸቱ ደረሰ አይደል? በቆሎው እሸት ደረሰ አይደል? ድንቹ ደረሰ አይደል? ችግር አለ አለ? አይዟችሁ ችግር የለም። እግዚኦ በሰማይ ሣህልከ ይላል ሊቁ ቅዱስ ያሬድ። አሁን እዚህ መጀመሪያ እግዚአብሔር የተመሰገነበት ዚቅ ይባላል እኮ። እግዚኦ በሰማይ ሣህልከ፣ አቤቱ ይቅርታ በሰማይ አለ ይላል። እግዚኦ በሰማይ ሣህልከ ወበደመናትኒ አንተ አርአይከ ኃይለከ፣ በደመናቱም ዝናቡን አውርደህ ኃይልህን ገለጥክ። ወበምድርኒ ዘሠናየ ጽጌ ወጥዑመ ፍሬ፣ በምድርም ዘሠናየ ጽጌ ያማረውን አበባ ወጥዑመ ፍሬ የሚጣፍጠውን ፍሬ አንተ አርአይከ። ደግሞ የሚጣፍጥ ይለዋል አይደል? አይጣፍጥም? ባቄላው እሸት አልጣፈጣችሁም? ገብሱ እሸቱስ አይጣፍጥም? እንጉሮ የስንዴው እንጉሮ አይጣፍጥም? አይ ሲጣፍጥ። በቆሎስ አልቀመሳችሁትም ገና? ይህንን ብሉ። ውድ ውድ የሆነውን እየተዋችሁ አሁን ይሄ ይሻል ይሆናል። ቀለል ቀለል ያለውን የኢትዮጵያን ምግብ ልመዱ፣ እንልመደው። አንዳንዱ ቆሎ የማይበላ አለ፣ ንፍሮ የማይበላ ያለ ሁሉ ደርሶ ፈረንጅ የሆነ። የሀገራችን ምግቡ መጠጡም ጥሩ ነው። እውነቴን ነው። መድኃኒት ሕይወትም ጭምር አይምሮን ያበራል፣ ብሩህ ያደርጋል። ሲበዛ ነው እንጂ ጠላውም ጥሩ ነው። የሀገራችን እህል ነው። እንዲሁም የውጭውን እንትን ከመጠጣት ውስኪ እያለ ምን አለ? ውስኪ ማለት ማለት ነው እንደ ግዕዙ ውስኪ ተጨማሪ ውሳኪ የስካር ጭማሬ ማለት ነው። የሚያሰክር ተጨምሮ ጋር ተጨምሮ የሚያሰክር ተውሳከ ስካር ይለዋል። የስካር ጭማሪ ማለት ነው። ወሰከ ጨመሬና ውስኪ ውስጣኪ ጭማሬ ከውጭ ሀገር የመጣ ከጠጁና ከጠላው ጋር አብሮ ተጨምሮ የሚያሰክር ማለት እኮ ነው ውስኪ ማለት ትርጉሙ። ወደ ግስ ይመጣል። ጠጁ በመጠንጠን አይብዛ እንጂ ጥሩ ነው የሀገራችን ማር አይደል? ይህ እኮ ነው አሁን ከመኒ ጋር ጽጌ እንዲሁም ይገርማቸዋል። ወደ ሌላ ወደ እመቤታችን ስደት ሳንሄድ ዘመነ ጽጌ ብቻ ዛሬ በቂ ነው።
ንቦቹ የሚቀስሙ መቼ ነው? አሁን እኮ ነው ጥቅምት። የጥቅምት ማር ይባላል። የጥቅምት ማር አሁን እኮ የመስከረሙ ይቀሰምና አሁን የመስከረም አበባው ንቦቹ ንቃ ይላል። ንቃ፣ አትታክት፣ አትሰንፍ፣ ንብን እያት፣ ንብን እያት እንዴት እንደምትበር ይላል። እጅን አጣጥፈህ ቁጭ በል አትበል አንተ ወጣት። ንብ ከደጋም ከቆላም ከእንኳን ከሚጣፍጠው ከመራራው ትቀስማለች አይደል? ሰርታ ነው፣ ደክማ ነው። ዝም ብላ ታገኛለች። አይተሃታል? አንተ እንኳን መጣ ከሻዩ የምትጠጣበት ብላ ስትቀስም አላየሃትም? ያን እኮ ትቀስመናለች። እንኳን ሌላው በጣፋጭ ቀስለ ቁጭ ትላለች እኮ። ጣፋጭ ነገር ስኳር ያውን ቅባና ሞክረው እንኳን ግን ስኳር ጠዋጣ አድርገውና መታ እንዴት ትቀስማለች። አንተ እንኳን ከእጽዋቱ ከሰው ትቀስማለች። እጽዋትን ብቻ አይደለም የሚቀስሙት ንቦቹ ሁሉን ይቀስማሉ። ከመስከረም እስከ ጥቅምት የቀሰሙ ግን በዚህ ትቀስማለች፣ በዚህ ትሰራለች፣ ማር ታዘጋጃለች። አሁን አጠገቡ ያለው ለንቦች ነው። አበባ አበበ፣ ወይኑ አፈራ፣ የገሚድ በጽሐ፣ እሸቱ እየተቆረጠ የሚበላበት ጊዜ ደረሰ ይልሃል። ብላ ብላ የገሚድ በጽሐ በቆሎ እየተቆረጠ የሚበላበት ጊዜ ደረሰ። ትርንጎ፣ ሎሚው፣ ብርቱካኑ፣ ሙዙ እየተቆረጠ የሚበላበት ጊዜ ደረሰና ደርሷልና እየበላችሁ እግዚአብሔርን አመስግኑ ይላል እግዚአብሔር አምላክ። መጽሐፉ እንዲህ ይላል። ደረሰ። ለሰነፍ መጽሐፍ ሲያስተምር ንብን እያት ብሎ ንብ ዛሬ ሁለት ነገር እንማርባታለን። አንደኛ አበባውን ማለት ነው፣ አበባ መቅሰሟን። ሁለተኛ ማሩን እናገኝበትን፣ ተጨማሪ ደግሞ ትጋቷን ንቃቷን እንማርበታለን። በዘመነ ጽጌ እንዴት እንደምትራወጥ ሰነፍ ስታገኝ ነድፎ ነው የምትሄዳል፣ ተቃጥሎ ትሄዳለች። አሁን ንቦች የሚወልዱበት ነው። ገበሬው ቀፎ እየሰቀለ አሁን ንቦች እየመጡ የሚገቡበት ነው። ወቅት አለው አይደለ? ሁሉ አሁን ጥቅምት ላይ ማር፣ የጥቅምት ማር መድኃኒት ነው። ባይሆን ስኳር የሚባል በሽታ መጥቶ መድኃኒቱን ሁሉ ከለከለው እንጂ ማር መድኃኒት ነው፣ ቅቤ መድኃኒት ነው። አሁን ግን እንዳትወስዱ ተብሎ ተከለከለ። ስኳር የሚባል በሽታ መጥቶ ጣፋጭ ይላል ስሙ። ስኳር ይሉታል፣ ስኳር አይወድም። ስሙ ስኳር ብለውታል። ደግሞ ስኳር አይወድም፣ ማርም አይወድም፣ ጣፋጭ አይወድም። በውስጥ ባለው ያወጡለት ስኳር ብለው መቼስ ምን ይደረግ፣ እግዚአብሔር ያሳልፈው እና ማሩ ቅቤው መድኃኒት ነው። ለምን አሁን ከብቶቹ የሚበሉት እሳት ፍሬ ነው። የመስከረም የጥቅምት ፍሬ ስለሆነ ያ የሚበሉት ፍሬ ወተት ይሆናል። ወተቱ ወደ ቅቤ ይሆናል። ቅቤ መድኃኒት ነው የሚባለው ከዚሁ ከምድር ስለሚቀሰም ነው። ቀሳሚው ንብ ብቻ አይደለም፣ ላሞችም ይቀስማሉ፣ ከብቶችም ይቀስማሉ። አሁን የሚበሉት ይሰባል ይላል። የምድር ስብ ይባላል። የጥቅምቱ ቅቤ፣ አዝርዕቱ፣ አትክልቱ፣ ወተቱ ሁሉ ለየት ያለ ነው። ወፍራም ነው። ላሞቹ የሚታለቡት ወተት አሁን በዚህ በዘመነ ጥቅምት በጣም ወፍራም ለየት ያለ ነው። ሲጠጡት ትኩሱ አይጉድ ሳቃችሁ ውሃ የተቀላቀለበት ወተት እየጠጣችሁ ምን ታውቁታላችሁ? አሁን የሳቃችሁ እውነተኛውን ወተት ጠጥታችሁ ነው። አይ ከተሜ የት ታገኛለህ? ብታገኝም ውሃ የተቀላቀለበት ወተት እንጂ ኦሪጂናሉን መች ቀመስከው?
ወደ ገጠር ብትወጣ ነበር የምታገኘው። አንዲት ዝም ብሎ በቃ እንዲች እንደ ንብ መንቀሳቀስ ነው። እንደ ንብ መነገድ፣ ማትረፍ፣ ማረስ፣ ማዝመር ነው። የገጠር እኮ ወንዱ በጣም ጠንካራ የሚሆነው ምን መሰላችሁ? በተለይ ለሕፃናቱ አባቶች አይሳሱም፣ እናቶች አይሳሱም። ወደ ወተቱ እንደታለበ ግሬራ የሚባል አለ። እንደታለበ እና ይልና ውስጥ ልጁን ትኩስ ወተት ያስጎነጨዋል፣ ያጠጣዋል። አለ ቅቤው ማለት እኮ ነው። ገና ያልተገፋው ቅቤ የወጣለት ምን ይባላል? አጓት አጓት፣ ፍሬ የሌለው ማለት ነው። ጠለላ፣ እንደውም ስሙ ጠለላ አጓት፣ ጠለላ ይባላል። ጠለላ አጓት ከቅቤ የተለየ ቅቤው ወጥቶለት ብቻውን ይቀር። ከቅቤ ቀጥሎ ደግሞ አንድ አለ አይደል? የቅቤው ቅሬታ ደግሞ አይብ ይባላል። አሁን እዚህ በሚሸጥ አለ አይብ ዘብሎ ድርቅ ያለ ዝም ብሎ የከብት ይሁን የምን ይሁን ታውቁታላችሁ። አሱቅ የሚሸጥ አይብ፣ አይ ጊዜ አይብ ደግሞ ገበያው አለ ብሎ ብሎ በክር ካልሆነ በጣም እንጃ ቀምሼው አላውቅም፣ እንዳልነግራችሁ ይቅርታ አድርጉልኝ። እና አይብ ይሁን ምን ይሁን በቃ ይሸጣል ፍርፍር እያለ። እንደ ሀገራችን እንደ ኢትዮጵያ ላሚቱ ታልባ ሕፃናት ትኩስ ወተት ሲጠጡ ይህ አይምሯቸው ብሩህ፣ ጭንቅላታቸው ሙሉ፣ ፍርሃት የሌለው። አይተው በጦርነቱ ማን ነው በግብርናው ገበሬው እየያዘ ድል ሲያደርግ ሲማርክ የነበር? ከተሜው ነው ገጠሬው? ማን ነው? ያን ወተት ስለጠጣ ነው። ኃይል ያገኘ። እንዳንተ ዝም ብሎ ውሃ የተቀላቀለበት ወተት ጠጥቶ እንዳይመስልህ። እንዴት እንደሚያግዝ ለኃይልም፣ ለስራም፣ ለጦርነትም፣ ለግብርና ማያስደክም ያን ጠጥቶ ነው። ያን የጠጣው ልበ ሙሉ ሆነና እየማረከ አይተው አንዱ ስንት ማረከ ይላል። ስንት ማረከ? ተማረከ ይናያል። ሌላው ደግሞ ያደረገው ይናያል። ይኸውልህ ያ ወተት ነው። ጠጣ እባክህ ገበሬ፣ ግብርና እንማር እንሂድ እረሱ። እሺ እርሻ አትወዱም? ያን ወተት ለማግኘት እዚህ ከተማ አይገኝም። ደግሞ የፈረንጅ ላም ተብሎ ብዙ ይታለባል፣ ብዙ ይታለባል። ይወርዳል ይወርዳል፣ ግን ኃይል የለውም። ቅቤውም አይጣፍጥም። ይጣፍጣል? የፈረንጁ አይጣፍጥም። እንደዚያ እኮ ነው። ሁሉም ዛሬ ተቀይሯል። ሁሉም ዛሬ artificial ሆኗል ሁሉም ነገር። ስለዚህ እንደ ንብ እንሁን ነው ወጣቱ ትውልድ፣ እንደ ንብ ቅሰም፣ እረስ፣ ቆፍር፣ አዝምር፣ ስራ፣ ብላ። ቁጭ ብለህ ገጠር ብቻ አትመልከት። ከተሜ ከተሜ፣ ከተሜና ገጠሬ እንዴት ሊሆን ነው? ገሌ ተመረጠ፣ ገሌ ተመረጠ። አያርስ አይቆፍር፣ እዚያው ቁጭ ወንበር ላይ ሌላ መጣ መሰለህ ሞኛት ነው። ገሌ መርጫለሁ፣ ገሌ መርጫለሁ። አዘምር። የምትጠበቅ እኮ እዚህ የወገራ ገበሬ እኮ ነው የሚጠበቅ አይደል? የደንቢያው ገበሬ እኮ የሚጠበቅ አይደል? ሌላ እኮ አይደለም። አምራች ነው እኮ። በዚህ ዓለም ይላል መጽሐፍ ትልቁ ንጉሥ ማን ነው የሚለው? ገበሬ ነው። ገበሬ ካላመረተ ካላረሰ ሁሉም እጅ ወደ ላይ ነው። እጁን አጣጥፎ ቁጭ። አይ ወደ ግብርናው ዓለም ብንገባ አይ እንዴት ያምር መሰላችሁ የአፈሩ ሽታ። አሁን እዚህ ከተማ ስንወጣም ስንገባም አንዳንድ ቦታ እንዲያ ነው፣ አንዳንድ ቦታ እንዲህ ታውቁታላችሁ አይደል? ገጠር እኮ ሁሉም አፈሩ ሲሸት የአፈሩ መዓዛ አይ ሲናፍቅ፣ የቅጠሉ መዓዛ፣ ጽጌ አይደለ? ዘመነ ጽጌ ነው። አሁን በተለይ በዘመነ ጽጌ የአፈሩ መዓዛ፣ የቅጠሉ መዓዛ፣ የአበባው መዓዛ እንደው የሚገርማችሁ ነገር ስትሄዱ እኮ ንቦቹ ድንጉል የሚባል አለ። ደግሞ ውሃ የሚቀዳ በአሁኑ ወራት አለ ድንጉል። የእሱ ድምፅ ደግሞ ድንጉል ታውቃላችሁ? ከገጠር የመጣው አዎ ይላል። ይታወቅ ገጠር ያደገው ከተማ ያደገው ግን ድንጉል ታውቃለህ? ከተማ ያደግ የእውነቱን ተናገር። ታውቃለህ? ከገጠር ተወልዶ ገጠር ያደገው ድንጉል የሚባለው ያውቃል። ከንቦች መካከል ውሃ ቀጂ ማለት ነው። ውሃ የሚያመላልስ ደግሞ እሱ በተለይ ቀትር ሲሆን ወደ ወደ ልጋብዛችሁ እስቲ በዚህ በዘመነ ጽጌ ገጠር ውጡና ዘመድ ያላችሁም ዘመድ የሌላችሁም አብራችሁ ዘመድ ካለው ጋር ሂዱና ይዩትማ። አሁን እሑድ ጽጌ ማህበር አለ የሚጠጣ፣ በእመቤታችን ስም በዛፍ ስር ነው የሚጠጣ። እንትኑ ያብባል። አሁን ዋንዛው ዋንዛ ስር ነው የሚጠጣ። አይ ሲጣፍጥ፣ አይ ጠላው ሲጣፍጥ፣ አይ እንጀራው ሲጣፍጥ፣ አይ ዳቦው ሲጣፍጥ፣ አይ እናቶች አምጥተው ዳቦውን ሲያስቆርሱት እንጀራው የጽጌው እንጀራ ሲጣፍጥ፣ ንፍገት የለ መጥቶ ዛፉ ስር ጋን ይተከላል። አይ የኢትዮጵያ ዛሬስ ወደ ኢትዮጵያ እንትን ምንገባ ይሻላል መሰላል። ቀደም ብሎ መጥቶ ዛፉ ስር እንትን ይተከላል ጋን። እዚህ ወደ ወገራማ ስትሄዱ ቅዳሜ ነው በርሜልና ጋኑ የሚተከል። እንትኑ ኮረፌው ተዘልሎ ነው የሚያድር። አይነካ አይሰርቅ ምን አይል አይሰረቅ ምን አይል ተዘልሎ ቆላው ጥሩ ጠላ፣ ደጋው ኮረፌ፣ ወይና ደጋው ከሁሉ እንደገና ከጥሩ ጠላው ማር ይጨመራል። ማር ሲጨመር ጠላውና ማሩ ስም አለው። ማን ይባላል? ንገሩኝ እንጂ አባቶች። ጠላና አይደለም፣ ጠላና ማር አብሮ ሲቀላቀል ማን ይባላል? ፍርንዱስ ነው። ስሙኝ፣ ፍርንዱስ በሉ። ወጣት የከተማው ፍርንዱስ በሉ። ፍርንዱስ ማለት ምን ማለት ነው? ጠላውና ማሩ ነው። ጠጅ በራሱ ነው። ጠጅ ራሱን ችሎ ጌሾ ስላለው ከጠላ ጋር ተቀላቅሎ ሁለቱ ጠጅና ጠላ የጠጣ ሰው በሉት ምን እንደሚሆን አቀላቀል። ንጹህ ማር ከጠላው ሲጨመር ነው ፍርንዱስ የሚባል። እንዲያማ በራሱ ጠጅ ነው ጌሾ ስላለ። አዳ ከዛፉ ስር ፍርንዱሱ እዚህ ላይ በአንድ ጋን፣ ጥሩ ጠላው በአንድ ጋን፣ ደግሞ ጥሬ ጠላ የሚባል ታውቃላችሁ? አታውቁም? ጥሬ ጠላ አሁን የሚያውቁ እናቶች አሉ። ገጠር የመጣውማ አሁን ብቅ ብቅ እያሉ ነው። እየሄዳችሁ ጠጡ። አለ አሁን ሞልቷል፣ አይዟችሁ። እነዚህንም ውሰዷቸው፣ የከተማ ልጆችን ውሰዷቸው፣ ሴቶችን ሴቶች ውሰዷቸው፣ እሺ ወንዶችን ወንዶች ውሰዷቸው። ስንት ጋን መሰላችሁ የሚተከል? ጥሬ ጠላ፣ ጥሩ ጠላ፣ ፍርንዱስ ጠላ፣ ኮረፌ ጠላ ስንት ሆነ? አራት ነው የሚተከል እዚህ። ገና ስትሄድ እኮ ሲሸትህ አርጉ ደስ የሚለው በቃ ጽጌ ከዛፉ ስር ማዲያ ከዛፉ ስር ነው የሚሆን። እዚህ ላይ ዳቦ፣ እንጀራው፣ ቆሎ ካህኑ ይመጣሉ። ጸሎት ይደረጋል፣ ይባርኩታል። በዚህ መስቀል ይኸው ታዩታላችሁ፣ ከፍ ያለ በዚህ ነው የሚባረክ። አየኸው የጽጌው ጠላ በዚህ መስቀል ካህኑ ይባርኩታል። ይባርኩ ሰው ተባረኩ። እንደበላን እንደጠጣን ያድርግልን መድኃኒዓለም። ይኸው እየተባረክን ነው በመስቀሉ።
አሜን።
እንደዚህ ተባርኮ ነው ታዲያ፣ ዝም ብሎ አይደለም። ካህኑ ሳይመጡ ጋን አይከፈትም። አየኸው፣ ካህኑ ሳይመጡ ዳቦ አይከፈትም። እንዲሁም መባረኪያ የሚባል ትልቅ ዳቦ አለ ራሱን የቻለ ሙጌራ ነው የሚባል፣ ሙጌራ የሚባል ከመሀል ላይ ጉንችልና ካህኑ ሲመጡ መጀመሪያ ስሙ ማን ይባላል? መባረኪያ ወይም መዘከሪያ፣ መዘከሪያ ይባላል። ጠላውም ደግሞ ገፈታው መባረኪያ ነው። በስርዓት ካህን ይከፈታል። በስመ አብ ብሎ ይባርኩታል ካህኑ። ጋኑ ተባርኮ ጠላው የሚጠጣ ያቆሎ ኃይል የሚሰጠው ለገበሬው አይደል? አስባርኮ ስለሚጠጣ አስባርኮ ስለሚበላ ኃይል አለው። ሌላው ገዝቶ የሚበላው አያስባርከውም። አረ ማስባረክ ቀርቶ ከክርስቲያኑ ቤት እየገባ በበላ እንደዛም እዛም ብሎ ያሳማውንም ስጋ የላውንም ስጋ አይደል ያግበሰብሰው። አይ ኃይል የለውም። እንደ አሳማ መሮጥ ብቻ፣ እንደ ሪያ መፍጠጥ ብቻ፣ ሪያ አፍጥሮ መሮጥ ነው። አይ ሪያ እሪያ የሚታወቀው በጣም የፈጠጠ ነው። ግን የሚታወቅ አንደኛ እሪያ የሚታወቀው በሩጫ ነው። ሩጫ ወደፊት ወደኋላ የለም፣ መክድ የለም። እሪያ ሰው መጣ ምን መጣ ወደፊት መፈርጠጥ ነው እሪያ። አሁን የእሪያ ስጋ እየበላ ወደፊት እንጂ ወደኋላ የሚጠፋ የሚመክት ጠፋ። ያዛ ለገበሬ ልመለስ ያዝ አጥብቅ። ማነው ጠበቅ አድርጎ በኋላ ደገም ነው የያዘው? ማነው ጦሩን ደህና አድርጎ ጠበቅ አድርጎ የሚሄድ ወደኋላ በኋላ ብሎ ቀጥ ያለ ማን ነው? የእሪያ ስጋ ያልበላ፣ የአሳማ ስጋ ያልበላ፣ የከብት ስጋ በልቶ በክርስትናው አስባርኮ በልቶ እግዚአብሔር ኃይል የሰጠው ወደፊት ቀጥ ወደኋላ ያስበላል። ያኛውም ያው ነው፣ ግን እሪያ የበላም ስለማይጠፋ አሳማም የበላ ስለማይጠፋ እንዲያ ነበረ ማለት ነው። የታየ ነገር ነው እና ይባረካል፣ ይባረካል። ካህኑ ተከፍቶ ይባረካል፣ ይቀዳል፣ ቁጭ ይላል፣ ዳቦ ይከፈታል፣ ይባረካል። ጸሎት ይደገማል፣ ውዳሴ ማርያም ይደገማል። ከዛ በኋላ ጸሎቱ ሲያልቅ ካህኑ ይባርኩታል፣ ቆረሳል፣ መዘከሪያው ይጣፍጣል። በጣም ነው የሚጣፍጥ ጸሎት ስለተጸለየበት ለሁሉ ይሰጣል። የመጀመሪያው ጠላ የተቀዳው በትልቅ ዋንጫ ለባራኪው ካህን ይቀዳል። መጀመሪያ ለካህኑ ይቀዳል። ገፈታው ገፈታ ታውቃላችሁ? ታውቃላችሁ? ገፈታ ማለት ምን ማለት ነው? የምን ገፈታ? የኮረፌ የጥሩ ጠላ ገፈታ ይባላል አይደል? ልብስ አድርጎት ይቆያል። ገፈታው ራሱ አንድ መክደኛ አንድ ክዳን ነው። ገፈታው ያ በጣም የሚበዛ ከሆነ ደግሞ ወንጠፍት የሚባል ገፈታውን የሚያነሱበት እናቶቻችን አለ አይደል? ታውቁት እናቶች ትጠምቃላችሁ ጠላ ታዲያ ትመጣና አላት ወንጠፍት የሚባል ማጥለያ ማለት ነው። ይህ ታደርግና ገፈታውን ታነሳዋለች። ጠላው ይንጠፋጠፋል። ገፈታው ለብቻ ይቀመጣል። ደግሞ አንዳንድ ጊዜ ገፈታው እንዳያንስ ጠላ ብቻውን ከሆነ ይቀጥናል ይላሉ እናቶቻችን። ገፈታ የሌለው ጠላ ምንድን ነው የሚሆን? ቀጥኖ ነው የሚያድር። ስለዚህ ገፈታው ግጥም ሲያደርገው አይ ሲጣፍጥ። ገፈታ የሌለው ጠላ እንደውም እንዲህ ጉንጭ አድርጎ የሚባል ከሌለው ጠላ አይደለም ቢሻል ይባላል አይደል? አይነት የገበር ይጠጣና አነገፈተው ጉንጭ ያደርግና ያለ ገፈታውን እንትን ሲለው አይ ጠላ ጥሩ ጠላ ጠምቀሻል፣ ክንድሽን ይባርከው። አሁን ሴት የከተማው ሴት እናቶች ጥምቅ አሁን ክንድሽን ይባርከው ተብላችሁ ወጣቶች እንድትባረኩ ጠላ ጥመቁ ልመዱ። ሁሉም ቢራ፣ ሁሉም ቢራ፣ ቢራ ጨባጭ ጠማቂ የለ። በማሽን ተጠመቀ። እሷም ቢራ እሱም ቢራ። ማን ይመረቅ? ዳሽን ቢራ። ዳሽን ልትመርቅ ነው ማለት ነው። እንግዲህ በሴቶች ምርቃት ዳሽን ገባበት አይደል? እሱ አጣጣም ሆነ። አደ ቀድሞማ ጥሩ ጠላ ይጠመቃል። ክንድሽን ይባርከው፣ ደረትሽን ከውጋት ክንድሽን ከቁርጥማት ያድነው አይደል የሚባል። እንዲያ ጠምቃ እናቶችም እኮ እንድትነቃቁ ብዬ ነው። ምርቃቱ ራሱ የኢትዮጵያ ምርቃት ያን ጥሩ ጠላ፣ ጥሩን ፍርንዱስ፣ ጥሩን ጥሬ ጠላ፣ ጥሩን ኮረፌ የጠመቀችው እናት ስትመረቅ ክንድሽን ከቁርጥማት ደረትሽን ከውጋት ጠብቀው፣ እርጥብ የጤሰባቸው ደረቅ የነደባቸውን ሁሉ ለበረከት ያድርግላችሁ ብሎ ካህኑ ጸሎት ያደርግላቸዋል። ለእናቶች ለጠማቂዎች። አይ መታደል! ጥመቁ እንድትመረቁ፣ ጥመቁ እንድትመረቁ። እስቲ እንጠምቃለን እንመረቃለን በሉ እስቲ። ጥመቁ እንድትመረቁ አልኳችሁ እኔ። እናንተ ደግሞ ምን አላችሁ? በሉ እንደዚህ አድርጉ እንጂ ቢራ በቢራ ሆኖ ሁሉም ቢራ ቢራ፣ ወንዱም ቢራ ሴቱም ቢራ፣ ተመራቂ ዳሽን ቢራ ሊሆን ነው ማለት ነው። በዚያ አይነት ሊያጋ እንዳይሆን ሴቱም የሴቱን ስራ ይስራ፣ ወንዱም የወንዱን ስራ ይስራ። ሁሉም እንደ ንብ ይሁን፣ እንደ ንብ ይቅሰም፣ እንደ ንብ ይትጋ፣ እንደ ንብ ይንቃ። ዘመነ ጽጌ ያስተምረናል። ዘመነ ጽጌ ያስተምረናል። የሀገራችን የኢትዮጵያን ባህል ስለ ጠላው፣ ስለ ዳቦ፣ ስለ ኮረፌው ያስተምረናል። የዘመነ ጽጌ አንድነት፣ አንድነት የኢትዮጵያ ማህበር ነው። ማህበር ማለት አንድነት ማለት ነው። አሁን ዘመነ ጽጌ የአንድነት የኢትዮጵያ ክርስቲያኖች አንድነታቸው ህብረታቸው የሚታወቁበት ከዛፍ ስር ጋኑ ተተክሎ ኮረፌው ጠላው ተጠምቆ ዳቦ እንጀራው ወጡ ተሰርቶ ተጋግሮ ሕፃናቱ፣ ወጣቱ፣ ባልቴቱ፣ አረጋውያኑ፣ ምዕመናኑ፣ ካህናቱ በአንድ ላይ ሆኖ ነው የሚመገቡ። ይገርማቸዋል። ያ ጠፍቶ እኮ ነው መሰል አሁን መከፋፈል የመጣ፣ አብሮ መብላት አብሮ መጠጣት። እኔ የሚገርመኝ ነገር የሚመጣው አይደለም ተርፎ የሚመለሰው። የሚገርማችሁ ነገር አይመጡ አይ አይ ጊዜ አይ ሀገር አይ ሀገር ከቤተ ክርስቲያን ነው የሚጠጣ ብዙ ከቤተ ክርስቲያን ነው ማህበሩ የሚጠጣ። ማህበር ተሄዶ ሁሉ ጠግቦ ጠጥቶ ረክቶ ይተርፍና ተማሪ ሁሉ ጠግቦ። ይሄ ከሁሉ ትዝ የሚለኝ የኢትዮጵያ በእውነት እናቶች እናንተንም በገጠሪቱ ኢትዮጵያ ያሉትንም ማመስገን እወዳለሁ። በጣም እንዴት ብትሉኝ አሁን የምነግራችሁን ነገር ሁሉ እኔ ራሴ በዓይኔ አይቼ በልቼ ጠጥቼ ነው። ዝም ብዬ እንዳይመስላችሁ ምስክርነት የምሰጠው ለኢትዮጵያውያን እና ኢትዮጵያውያን እናቶች እህቶች የምመሰክርላቸው ዝም ብዬ አይደለም፣ ተምሬበት ነው የተማርኩበት ስለሆነ። ያ አሁን ዘመን ጽጌ ቅድም አሁን ሳነሳላችሁ የተማርኩበት የራሴ ርስቴ ነው፣ ጉልቴ ነው። ሊቃውንት ሁሉ እንደዚያ ነው የተማሩ በሰንበቴው በየማህበሩ የተረፈው ለእኛ ነው የሚሰጥ ለተማሪ ስስት የለ መልሰው እኮ አይወስዱትም። የተረፈው ዳቦ፣ የተረፈው ቆሎ፣ የተረፈው እንጀራ ተሜና በቃ እኛ እኮ በእውነት የኢትዮጵያ ተረፍ ርስት የወረስነን የቆሎ ተማሪ ወይም የአብነት መምህራን ደቀ መዛሙርቱ ሊቃውንቱ ሁሉ በዚህ ላይ የተማሩ የኢትዮጵያ ሊቃውንት በዚህ ላይ ያደጉ። የሚገርመው ነገር አንድ ጊዜ እንዲሁ ይቅርታ አድርጉልኝና የኢትዮጵያን በረከት ሊነግራችሁ ብዬ ነው። የሕዝቡ በረከት፣ የገበሬው፣ የእናቶች ስስት የሌለባት ሀገር ኢትዮጵያ የበረከት ሀገር። እንደየ አካባቢው ነው። እንደየ አካባቢው ነው። አቆልቋይ የሚባል አለ። በጎጃም አቆልቋይ ነው የሚባል። እዚያ እስከዚህ ድረስ አዝማች የሚባል አለ፣ ይዘረጋል። እዚያ ላይ እንጀራ ለእያንዳንዱ ሰው ነው የሚቀመጥ። ለአንድ ሰው ሶስት እንጀራ አራት እንጀራ የሚቀመጥለታል። ይድነቃችሁ፣ ይድነቃችሁ። ዛሬ አንድ እንጀራ ስንት እንደሚሸጥ ታውቁታላችሁ። እኛ ግን በተማሪ ቤት ሳለነው ለአንድ ሰው አራት እንጀራ ይቀመጣል። አያችሁ፣ ጾም ነው። ታዲያ ሲታሰብ ሰቆቃወ ድንግል የሚለውን ጸልዩት፣ እዚያ ታገኙታላችሁ። ቅድም ያልኩትን ሁሉ እዚያ ነው የምናገኘው። መጽሐፉ ላይ ይናገራል። ብዙ ነው የሚናገረው። ሽፍቶች ሲመጡ፣ አስጨናቂዎች ሲመጡ፣ አሳዳጆች ሲከተሏት፣ የዱር ሰራዊት ሲከተሏት ዛፍ ስር ተቀምጣ አንድ ጊዜማ ድንግል ማርያም መረራት፣ ጨነቃት፣ ጠበባትና እንግዲህ ከመንደር ሂዳ ነበር። ከመንደር ሂዳ ውሃ ጠምቶት ነውና ሕፃኑ ሂዳ ውሃ ለመነች። ውሃ ስትለምን ውሃ አልሰጧትም። ሰይጣን እየተከታተለ የሰውን ልቡና ጨካኝ ያደርግባት ነበር ይላል። ሰይጣን እኮ ክፉ ነው። ሰይጣን ሲከታተል ክፉ ነው። እየተከታተለ ስትለምን ሰዎች እንዳይዘክሯት ልባቸውን ያጨክኑባት ነበረ። እዚያም ቤት ስትሄድ የለንም አትቁሚ፣ እዚያም ቤት ስትሄድ አትቁሚ ይሏታል። ባይሆን ውሃ እኮ ነው የምላችሁ የምለምናችሁ ውሃ ነው አለቻቸው። ውሃ ጊዜ ስለማይሰጥ ውሃን በመሀል እጁ ውቅያኖስን ይዞ መድኃኔዓለም በሕፃንነቱ ውቅያኖስን በመሀል እጁ ይዞ ውሃ ተጠማ። በስደቱ ጊዜ በሕፃንነቱ፣ በስቅለቱ ጊዜ ደግሞ እንደምታዩት ውቅያኖስን በመሀል እጁ ይዞ ውሃ ተጠማ። ሌላም ጊዜ ውሃ ተጠምቷል። ሳምራዊትንም ውሃ ስጪኝ ብሎ ለምኗል። በተለይ ሁለቱ በሕፃንነቱና በዕለተ ስቅለቱ የተጠማው መጠማት ትሕትናውን፣ ትዕግስቱን፣ መሐሪነቱን፣ ይቅር ባይነቱን ለማስተማር ጨካኞችም ልብ እንዲገዙ ርኅራኄ እንዲኖራቸው ለማድረግ ነበር እና እኔ እኮ ሌላ አላልኳችሁም፣ ውሃ ነው ያልኳችሁ። ሕፃን ነው ውሃ ጠምቶት ለእሱ የምሰጠው ውሃ ነው ያልኳቸው አለቻቸው። የለንም አትቁሚ አሏት። ጨካኞች ሰዎች ሰይጣን ሲያስጨክናቸው ለሕፃን አያዝኑም። ለሕፃናት እንዘን። ሕፃን የምታጠባ መንገድ ላይ ስታዩት አትለፏት። ነፍሰ ጡርም ስታዩ አትለፏት። እኔ ማን ነኝ ብለን እንስብ። ወንዶችም ሴቶችም፣ በተለይ ግን ሴቶች ከሞቀ ቤታችን ከደመቀ ሀብታችን ጋር ስለኖርነ ነገ የሚሆነውን ስለማናውቀው እኛም ከቤት ወጥተን በነፍሰ ጡርነት እያለን መንገድ ላይ ልንቀመጥ እንችላለን። አሁን ዘንድሮ ከቤት ከንብረታቸው ተፈናቅለው ዛፍ የሚያድሩት እናቶች አምና ዘንድሮ ይመጣሉ አስበው ነበር? አስበው ነበር? አምና የት ነው የነበሩ? ከሞቀ ቤታቸው ከደመቀ ንብረታቸው ነበር የነበሩ። ግን ሳይታሰብ ቤታቸው ፈርሶ ተቃጥሎ ንብረታቸው ተዘርፎ ሂዶ ልብስ ሳይዙ ነፍሰ ጡሮችም መጫቶችም ወጥተው አሁን ያሉ አሁን ከዛፍ ስር። ይህ ስለሆነ ዛሬ ከሞቀ ቤት ከደመቀ ንብረት ጋር ስላለን እንዲሁ ዝም ብለን የሚመጣውን ስለማናውቀው ከመንገድ ላይ ላሉት ነፍሰ ጡሮችና መጫቶች እንዘንላቸው። አሉ ብዙ መጫቶች የሚለብሱት አጥተው የሚኮሸመ ልብስ አጥታ ሰው ሲመጣ አካሏን በአካሏ የምትሸሽግ የለችም የለችም ወይ? ዘርፈፍ ያለ ልብስ አጥታ ይህ ላይ ሆዷ ግፍጥጥ ብሎ እንዲቻ እግሯን በእግሯ የምትሸፍን የለችም። አይታችሁ አትለፉ። አምጡና ቀሚስ አልብሷት፣ አልብሷት። ብዙ ልብስ የለም እናንተ ቤት አለ እኮ እናቶች።